በዘመናት የዓለም ታሪክ ውስጥ አይሁዶች በርካታ ጊዜ የተለያዩ ህዝቦችን ሲክዱ ታይተዋል። ልክ አሁን እንዳለንበት ዘመን ማለት ነው። ይህ ግን ዛሬ የጀመረ አይደለም። ከዚህ ቀደም ነቢዩን ሰለላሁ ዐለይሂ ወሰለም ሶስት ታላላቅ ክህደቶችን ክደዋቸዋል። አዎ፣ አይሁዶች ነቢዩን ሶስት ጊዜ ክደዋቸዋል። ነገር ግን እነዚህን ታሪኮች እያነሱ ሙስሊም ጠል የሆኑ ሰዎች ነቢዩንና እስልምናን ለማንቋሸሽ፣ ለማሽሟጠጥ ይጠቀሙበታል። ነገር ግን ነገርየው እነሱ ከሚያስቡት ከሚያልሙትም እጅግ የራቀ ነው። ዛሬ ትክክለኛውንና በመሬት ላይ የተከሰተውን የአይሁዶችን በነቢዩ ላይ የተፈጸመ ክህደት በሰፊው አጫውታችኋለሁ። ውድ የቻናሌ ተከታታዮች፣ ወደ ፕሮግራሜ ከመግባቴ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉት ከወዲሁ ጋብዛለሁ። እንደዚሁም ደግሞ የቻናሉ ቤተሰብ የሆናችሁ subscribe ያደረጋችሁ ሰዎች ፕሮግራሙን like በማድረግ እንድትጀምሩ፣ ሀሳብ አስተያየታችሁንም ምንጊዜም comment section ላይ እንድታስቀምጡልኝ እጠይቃለሁ። አሁን ወደ ታሪኩ 1400 ዓመት ወደኋላ ተጉዘን የዚያኔዋ የስሪብ የአሁኗ መዲነቱል ሙነወራ እንገናኝ። የአሁኗ መዲነቱል ሙነወራ የቀድሞዋ የስሪብ ዓለማችን ውስጥ ከሚታዩ ወይንም ካሉ ታላላቅና ረዥም ዕድሜ ያስቆጠሩ ከተሞች መካከል አንደኛዋ ናት። ይህቺ ከተማ በታሪክ ተመራማሪዎች እንደተረጋገጠው ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ከማድረጋቸው ከ1600 ዓመታት በፊት ተቆርቁራለች። ይህ ማለት ከነቢዩላህ ዒሳ ውልደት እና እርገት በፊት 900 ዓመታት ማለት ነው። በ900 ዓመተ ዓለም ተቆርቁራለች። ከዚያ በኋላ የተለያዩ ማህበረሰቦች በቦታው እየኖሩ አልፈዋል። ከሌላ ቦታ የሚፈልሱ፣ ከዚያም ከየስሪብ እየወጡ ወደ ሌላ ሀገራት የሚሻገሩ ሰዎች ኖረው አልፈዋል። ከነቢዩላህ ዒሳ ዓለይሂ ሰላም እርገት ከ70 ዓመታት በኋላ ማለትም በ70ኛው ዓመተ ልደት ሮማውያን ፍልስጤምን ተቆጣጠሩ። ፍልስጤም በጊዜው የአይሁዶች መኖሪያ ነበረች። ሮማዎቹ ፍልስጤምን ሲቆጣጠሩ ሁለተኛው ሃይከል ወይንም ሁለተኛው የሰለሞን ቤተ መቅደስ የሚባለውን ቤተል መቅዲስን አፈረሱት። እናም በሀገሪቱ ይኖሩ የነበሩትን እነዚህን አይሁዶች ከሀገር እንዲሰደዱ ይህ ክስተት ምክንያት ሆነ። ይህንን ተከትሎ አይሁዶች በመላው ዓለም ተበተኑ። የተለያዩ ነገዶች ያሏቸው አይሁዶች በሩሲያ፣ በአውሮፓ እንደዚሁም የእኛን ሀገር ኢትዮጵያ ሳይቀር የዚያን ጊዜ ጀምሮ የኑሮ ማዕከላቸው አድርገው ኖረዋል። በዚህ ጊዜ ወደ ተለያዩ የዓለማችን ክፍሎች ከተሰደዱ አይሁዶች መካከል ሶስቱ ትላልቅ ነገዶች ግን ወደ የስሪብ ነበር የመጡት። የስሪብ በሰዓቱ ብዙ ሰዎች የሚኖሩባት ከተማ ብትሆንም ያን ያክል የሰለጠነች ከተማ ባልነበረችበት ሁኔታ እነዚህ አይሁዶች መጥተው ትልቅ ከተማ አደረጓት። እነዚህ ሶስት ትላልቅ ነገዶች በኑ ቁረይዛ፣ በኑ ነዲርና በኑ አልቀይኑቃ ይባላሉ። የመጀመሪያው በኑ ቁረይዛ እና ሁለተኛዎቹ በኑ ነዲሮች በእርሻ ልማት የታወቁ፣ በንግድ የተመሰከረላቸው ጠበብቶች ነበሩ። ሶስተኛውና የመጨረሻው በኑል ቀይኑቃ የተባለው ነገድ ደግሞ በዕደ ጥበብ ስራ የታወቀ፣ ወርቅ ስራ ላይ፣ ብረት ስራ ላይ፣ ሸክላ ስራ ላይ እና የጦር መሳሪያ ስራ ላይ የተካኑ ጠቢቦች ነበሩ። እንግዲህ እነዚህ ሶስቱ ነገዶች መዲነቱል ሙነወራ የዛኔዋ የስሪብ ላይ ቦታ ቦታቸውን ይዘው ተቀመጡ ማለት ነው። እናም በአጭር ጊዜ ውስጥ ከተማዋን የመቆጣጠርና ከተማዋን የመምራት የበላይ ስልጣኑን ለመቆጣጠር ቻሉ ማለት ነው። ይህ ከሆነ ከ4 ወይንም ከ3 ክፍለ ዘመናት በኋላ በኤሮፓያን አቆጣጠር በአራተኛው ወይንም በአምስተኛው ክፍለ ዘመን የመን ላይ ይኖሩ የነበሩ አረቦች ግድብ ፈረሰባቸው። መዕረብ የሚባል ግድብ ነበረ። ያ ግድብ ፈርሶ በርካታ ከተማዎችን ወይንም በጊዜው ለመኖሪያ የሆኑ የነበሩ መንደሮችን አበላሸ። በዚህ የተነሳ በርካታ ከተማዋ ላይ ወይንም የመን ላይ ይኖሩ የነበሩ ሰዎች ወደ ተለያየ የዓለማችን ክፍሎች ለመሰደድ እነሱም ተገደው ነበር። ከነዚያ ትላልቅ ነገዶች መካከል ሁለቱ አውስና ኸዝረጅ የሚባሉት ነገዶች ወደ የስሪብ መጡ። የስሪብ ሲመጡ እነዚህ ሶስቱ አይሁዶች በበላይነት የሚመሯት ከተማ ሆና አግኝተዋት ነበር። በመሆኑም እዚያ ቦታ ላይ ለመስፈር ከአይሁዶቹ ጋር ተነጋገሩ። አይሁዶቹም ለንግድ ስራቸውና ለእርሻቸው የእነዚህ ሰዎች መምጣት ከተማቸውን ለማሳደግ ይጠቅም ስለነበረ ከነሱ ጋር ቃል ተጋብተው ቦታው ላይ እንዲሰፍሩ አደረጓቸው። በመሆኑም የስሪብ የሁለት የአረብ ነገዶችና የሶስት የአይሁድ ነገዶች ዋነኛ መኖሪያ ከተማ ሆነች። ከጊዜያት በኋላ ግን እነዚህ አይሁዶችና እነዚህ አረቦች ሊስማሙ አልቻሉም። በመሆኑም በመካከላቸው ግጭት ተፈጠረ። ይህንን ያመጣው በተለያዩ አጋጣሚዎች የሚፈልሱ ሰዎችና የስሪብ የሚገቡ ሰዎች በመብዛታቸው ነው። አብዛኛዎቹ ሰዎች አረቦች ነበሩ። ይህ አውስና ኸዝረጆችን ጉልበተኛና ከፍተኛ ኃይል እንዲኖራቸው ሚዛኑን የሚደፋ ነበር። በሰዓቱ አይሁዶችም አይመጡም ማለት አይደለም። አዎ፣ አይሁዶችም ይመጡ ነበር። ከመጀመሪያው ፍልሰት በኋላ የተለያዩ አይሁዶች የመጨረሻው ዘመን ነብይ የሚመጣው እዚህ የስሪብ ከተማ ነው፣ ቴምር ዛፍ የበዛበት ከተማ ላይ ነው የሚል ንግርት በቀደሙ መጽሐፍቶች ላይ ስላነበቡ ወደዚህ ከተማ መፍለሳቸው አልቀረም ነበር። በመሆኑም አይሁዶቹ ቢመጡ የሚመጡትና መዲናዋን የሚቀላቀሉት አረቦች ግን በቁጥር ይበዙ ነበር። በመሆኑም ይህ የኃይል ሚዛኑን የሚያዛባ ሆኖ በመገኘቱ በኋላ የመጡት ጉልበተኛና ፈርጣማ እንዲሆኑ ስላደረገ በአረቦቹና በአይሁዶቹ መካከል ከፍተኛ ጸብ ተቀሰቀሰ። በዚህ የተነሳ ለ120 ዓመታት የዘለቀ ከባድ ጦርነት ተደረገ። አንድ ጊዜ ጋብ ይላል፣ አንድ ጊዜ ጦርነቱ ዳግም ይቀሰቀሳል። በዚህ ሁኔታ ከቆዩ በኋላ በስተመጨረሻ ድሉ ለአረቦቹ ቀና። አውስና ኸዝረጅ በጋራ ሆነው እነዚህን አይሁዶች አሸነፉ። በመሆኑ የሀገሪቱን ከፍተኛ ስልጣን እነዚህ ሁለት ነገዶች ተቆጣጠሩ ማለት ነው። ታዲያ እነዚህ ሁለቱ የአረብ ነገዶች ሰሜናዊውንና ደቡባዊውን የከተማዋን ክፍሎች ይዘው በዋናነት ሰፍረው ነበር። አውስ እና ኸዝረጅ የወንድማማች ልጆች ናቸው። ነገር ግን ተዛምተው እንደዚሁም ተዋልደው ትላልቅ ነገዶች ለመሆን የበቁ ናቸው። ታዲያ አይሁዶቹ ደግሞ ከፊል ሁለቱ በኑ ቁረይዛዎችና በኑ ነዲሮች ደቡባዊውን ክፍል ወይንም ከአውስ ጎሳ ጋር ሆነው የሚኖሩ ሲሆን ሰሜናዊው ክፍል ላይ ኸዝረጆች ሰፍረዋል። ኸዝረጆች ካሉበት ቦታ አቅራቢያ ማዕከላዊውን የመዲናን ክፍል ይኖሩበት የነበሩት ደግሞ በኑል ቀይኑቃዎች ናቸው። ወርቅ ሰሪዎቹ፣ ብር ሰሪዎቹ፣ አንጥረኞቹ የሚኖሩበት የንግድ ማዕከሉ አካባቢ ነበር። በመሆኑም ኸዝረጆች ጋር በኑል ቀይኑቃዎች ቃል ተጋብተው አብረው በጋራ ይኖሩ ነበር። ኸዝረጅ የስልጣን ማዕቀፍ ስር ሆነው የበታች ሆነው ይኖራሉ ማለት ነው። የታችኞቹ በኑ ቁረይዛና በኑ ነዲር ደግሞ ለአውስ ገብተው አውሶች የበላይ ሆነው እየመሯቸው በስራቸው ይኖራሉ ማለት ነው። በዚህ መሃል አይሁዶቹ ይህ መበለጣቸው ከፍተኛ ብስጭት ስለፈጠረባቸው በአውሶችና በኸዝረጆች መካከል ጥልን፣ ጥላቻን ቀሰቀሱ። በዚህ የተነሳ አውሶችና ኸዝረጆች እርስ በራሳቸው መዋጋት ጀመሩ። በዚህ ጊዜ በኑል ቀይኑቃዎች ከኸዝረጆቹ ጋር ሆነው፣ በኑ ቁረይዛና በኑ ነዲሮች ደግሞ ከአውሶች ጋር ሆነው ጦርነቱን ይሳተፉ ነበር። እንዲህ እያለ ከፍተኛ የጦርነት ማዕበል የስሪብን አዳፋት። ለረጅም ጊዜ ቆየ። ይህ ጥል፣ ይህ ጠላትነት ዘመናት አስቆጠረ። በመጨረሻም ነቢዩ ሰለላሁ ዐለይሂ ወሰለም እስላማዊው መንግስትን ለማቋቋም ወደ መዲና መጡ። ወደ መዲና ሲመጡ አብዛኛው የአውስና የኸዝረጅ ነገድ አባላት እስልምናን ተቀበሉ። አይሁዶቹ ግን የመጨረሻው ዘመን ነቢይ ከኛ ከአይሁዶች ዘር የሚወጣ ነው ብለው ይጠብቁ ስለነበር ከአረቦች መውጣቱ ስላበሳጫቸው ነብዩን ሊከተሉ አልቻሉም። ነብዩን የተከተሉት አይሁዶች እጅግ በጣም ጥቂትና በጣት የሚቆጠሩ ነበሩ። ሌሎቹ ግን እንደዚያው አይሁድ እንደሆኑ ቀሩ። በዚህ ሁኔታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ይህችን ከተማ ለማስተዳደር ሕግ እንደሚያስፈልግ ድምዳሜ ላይ ስለደረሱ ሁሉንም አካታች የሆነ አይሁዱንም፣ ሙስሊሙንም፣ አረቡንም፣ የሌላ ሀገር ስደተኛ ነዋሪውንም በጋራ መተዳደሪያ ደንብ ሆኖ ሊያገለግል የሚችል ሚሳቁል መዲና የተሰኘ ሰነድ አረቀቁ። ሚሳቁል መዲና የመዲና የመተዳደሪያ ደንብ በዋናነት ሁሉም የከተማዋ ነዋሪዎች አመራሮች ተሰብስበው በጋራ ያጸደቁት የስምምነት ሰነድ ነው። ሰነዱ በዋናነት ነቢዩ ሙሐመድን የከተማዋ ዋና አስተዳዳሪ አድርጎ ይሾማል። ከዛ ባሻገር ማንም በሃይማኖት እንደማይገደድ፣ እስልምናን ለመቀበል ግዴታ ሆኖበት ማንም ተጽዕኖ እንደማይደርስበት ያትታል። አከታትሎም ጠላት የማንኛቸውም ይሁን ከተማዋን ለመውረር ምንም አይነት ሙከራ ካደረገ ሁሉም በተባበረ ክንድ ያንን ጠላት ለመመከት የተስማሙበት የቃል ኪዳን ሰነድ ነበር። በዚህ የቃል ኪዳን ሰነድ እየተመሩ የየስሪብ ነዋሪዎች ለ2 ዓመታት በሰላም መኖር ችለው ነበር። ነገር ግን ይህ ሰላም ከ2 ዓመት በላይ መዝለቅ አልቻለም። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይሁዶች የመጀመሪያውን ክህደት ካዷቸው። አዎ፣ የመጀመሪያውን ክህደት ካዷቸው። የመጀመሪያው ክህደት የመጣው ከማዕከላዊ መዲና ነዋሪዎች ከበኑል ቀይኑቃዎች ነበር። እነዚህ አንጥረኞችና በዕደ ጥበብ ላይ ይተዳደሩ የነበሩ ህዝቦች ናቸው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም በሁለተኛው ዓመተ ሂጅራ የበድር ጦርነት ላይ ድል አድርገው ከተመለሱ በኋላ ዝናቸው፣ ኃይላቸውና ክብራቸው እያደገ መምጣቱ እነዚህን ሰዎች በጣም አበሳጭቷቸው ነበር። በመሆኑም ባገኙት የገበያ አዳራሽ ላይ የተገኘውን ሙስሊም ማንጓጠጥ፣ በሱ ላይ ማሽሟጠጥ፣ መሳደብ ልምዳቸው አደረጉ። ይሄ ጉዳይ ነብዩ ጋር ቢደርስም ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩን በትዕግስት ለማለፍ ሙከራ አደረጉ። ነገር ግን ነገርየው ከልክ አልፎ አንድ ክስተት ተከሰተ። ይህ ክስተት ሁሉንም ነገር ደበላለቀው። በአንዱ ቀን አንዲት ሙስሊም ሴት ወርቅ ልታሰራ ወደ አንድ አይሁድ ወርቅ ሰሪ ትሄዳለች። በዚህ ሰውዬ የወርቅ ማዕከል ወይንም ደግሞ የወርቅ ሱቅ ላይ ቁጭ ብላ የሚሰራበትን መንገድ እያስረዳችው ነበር። በመሃል ይህ ወርቅ ሰሪ እሷን አስቀምጦ ተነስቶ ከጀርባዋ በመሄድ ቀሚሷን ወደ ላይ ወገቧ ላይ በገመድ አሰረው። ይህ ሲሆን ይህቺ ሴት አልተመለከተችም ነበር። በኋላ ከተቀመጠችበት ስትነሳ የዚህች ሴት ሀፍረተ ገላ ተጋለጠ፣ ታየ። ይህንን ስትረዳ እሪ ብላ ጮኸች። ይህንን የሰማው አንድ ሌላ ሙስሊም የሴቲቱ ክብር መጉደፉን በመመልከቱ እጅግ ስለተበሳጨ ጎራዴውን መልጦ ይህንን አይሁድ ይገድለዋል። ይህ ክስተት በአካባቢው ያሉትን ሌሎች አይሁዶች ስላስቆጣ በጣም ተናደው በጋራ ተረባርበው ይህንን ሙስሊም ይገሉታል። ይህ ክስተት ከተከሰተ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ጉዳዩ ደረሰ። ነቢዩ ጉዳዩን መጀመሪያ በትዕግስትና በሽማግሌ ለመፍታት የበኑ አልቀይኑቃዕን አመራሮች ሽማግሌ ላኩባቸው። ኑ ስለ ጉዳዩ እንወያይ፣ ስለ ቃል ኪዳኑ እንወያይና ድጋሜ እናድሰው የሚል ነበር ጥሪያቸው። ነገር ግን እነዚህ አይሁዶች እብሪታቸው የነቢዩን ትዕግስት አስጨረሰ። በድር ላይ ማሸነፍህ አንተን ኃያል ያደረገ መስሎ ከሆነ ተሳስተሃል። ይልቁንም እኛ በጦርነት የበለጸግን ሰዎች ነንና ልታስፈራራን እንዳትሞክር የሚል የትዕቢት መልስ ነበር ለመልእክተኛው የላኩላቸው። በዚህ ጊዜ የልጅቷ ክብር መደፈር፣ የሙስሊሙ በጅምላ መገደልና የነሱ ትዕቢት ተጨምሮ የመዲናን አስተዳደር በመናቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ጦር ይዘው ዘመቱባቸው። አይሁዶቹ በተለምዶ ምሽጎቻቸው ውስጥ የሚኖሩ፣ የሚኖሩበትን አካባቢ በትላልቅ ግንቦች አጥረው የሚኖሩ፣ ከስጋት የማይወጡ ህዝቦች ናቸው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሰራዊታቸውን ይዘው በኑል ቀይኑቃዎችን ለ15 ቀናት በከበባ ውስጥ አቆዩአቸው። በመጨረሻም እነዚህ አይሁዶች ምንም ማድረግ ስላልቻሉ እጃቸውን ለመስጠት ተገደዱ። በኑል ቀይኑቃዎች ለነቢዩ እጃቸውን ሰጡ። ስለዚህ የመልእክተኛው ፍርድ ይጠበቅ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ ለዓለማት እዝነት ተደርገው የተላኩ ናቸውና ይህ ወንጀል የግድያ ቅጣት የሚያስቀጣ ቢሆንም እሳቸው ሕይወታቸው እንዲቆይ ፈቀዱላቸው። ቢሆንም ግን ይህንን ክህደት ከካዱ በኋላ፣ ቃል ኪዳኑን ካፈረሱ በኋላ በዚያች ከተማ መኖር ስለማይችሉ ሀገሪቱን ጥለው እንዲወጡ ፈረዱባቸው። በመሆኑም እነዚህ በኑል ቀይኑቃዎች ማዕከላዊ መዲናን ንብረታቸውን ጥለው ወደ ሶሪያ ተሰደዱ። ይህ የመጀመሪያው ክህደት ለዘብተኛ ቅጣት ነበረ። የእነዚህ ሰዎች ንብረትም ለሙስሊሞች ተከፋፈለ። ይህ በጦርነትና በጊዜው በነበረው ሕግ የተለመደ ነበር። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ጉዳይ በእንደዚህ ያለ ሰላማዊ መንገድ መፍታታቸው ሌሎቹን አይሁዶች ሊያስተምራቸው ሲገባ፣ ነገር ግን የተቀሩት አይሁዶች ትምህርት ሊወስዱ አልፈቀዱም። ምናልባትም የነቢዩ ትዕግስት እነዚህን ሰዎች እብሪታቸውን ሳይጨምረው አልቀረም። በመሆኑም ብዙም ሳይርቅ ሁለተኛው ክህደት ተፈጸመ። ነቢዩን ሌሎኞቹ አይሁዶች ለሁለተኛ ጊዜ ካዷቸው። ሁለተኛውን ክህደት የካዱት በኑ ነዲሮች ነበሩ። በኑ ነዲሮች ደቡባዊውን ክፍል ይዘው ከአውሶች ጋር ተቀራርበው የሚኖሩ አይሁዶች ናቸው። እነዚህ አይሁዶች ሰፋፊ የእርሻ መሬት ያላቸው፣ በንግድ ላይ የተመሰከረላቸው ሀብታም ነጋዴዎች ነበሩ። ታዲያ እብሪታቸው ከፍ ብሎ ከተለያዩ የነቢዩ ጠላቶች ጋር በድብቅ መገናኘት ጀመሩ። በተለይም ከቁረይሾች ጋር ጥብቅ ግንኙነት ነበራቸው። ቁረይሾች የሚጠይቋቸውን እገዛ ሁሉ ለመስጠት ቃል እንደገቡ በአካባቢው ወሬ ተናፈሰ። ነገር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ጉዳዩ እስካልተረጋገጠ ድረስ ምንም አይነት እርምጃ አልወስድም ብለው ቆዩ። በኋላ ላይ ጉዱ ተፈጠረ። እነዚህ የበኑ ነዲር አመራሮች ከቁረይሾች ጋር በመስማማት ነቢዩን ሰለላሁ ዐለይሂ ወሰለም አደጋ በሚመስል መንገድ ለመግደልና እስልምናን እስከ ወዲያኛው ለማዳፈን ሴራ ሴሩ። ይህ ሴራ እንወያይ ብለው ነቢዩን ከጠሩ በኋላ አንድ የግድግዳ ጥግ ላይ ለሳቸው መቀመጫ የሚሆን ቦታ አዘጋጅተው ከላይ ድንጋይ ተንከባሎ ጨፍልቆ እንደገደላቸው ለማስመሰል ነበር። ይህንን ሲወያዩ የሰማች አንዲት አይሁድ ታዲያ ለአንድ ሙስሊም ወዳጇ በነቢዩ ላይ የተሴረውን ሴራ ትነግረዋለች። ይህ ሙስሊምም ወደ ነቢዩ በመምጣት እየሆነ ያለውን ነገር ያስረዳቸዋል። ብዙም ሳይቆይ ከበኑ ነዲሮች ነቢዩ እንወያይ የሚል ጥሪ መጣላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ወሬው ቢያውቁም ጉዳዩን ቦታው ድረስ ሄደው ማረጋገጥ ስለነበረባቸው ሶስት ሰሃበቶቻቸውን ይዘው ወደ በኑ ነዲሮች ደቡባዊ የመዲና ክፍል አቀኑ። በቦታው ሲሄዱ ታዲያ ልክ ወሬው ላይ እንደሰሙት እሳቸውን የተመቻቸ ለግድያ የሚመች ድንጋይ ለማንከባለል የሚመች ግድግዳ ስር ቦታ አዘጋጅተውላቸው እንደነበር አስተዋሉ። እዚያች ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለጥቂት ብቻ ደቂቃ ተቀመጡ። ከዚያም እናንተ እኔን ለመግደል ማሰባችሁን ደርሼበታለሁ ሲሏቸው በኑ ነዲሮች ደነገጡ። በመሆኑም ተነስተው እያንዳንዱን ኹጣ ነቢዩ ነገሯቸውና ጥለዋቸው ሄዱ። ይህ ሁለተኛው ክህደት ነበር። በኑ ነዲሮች ክህደታቸውን አምነው የነቢዩን ቅጣት መጠባበቅ ሲኖርባቸው ይበልጥ በነቢዩ ላይ አመጹ። እንደውም አንለቅህም አሏቸው። በመሆኑም መልእክተኛ ሆኖ ወይንም ለውይይት የመጣን ሰው መግደል በጊዜው ባህል ነውር ስለነበረ ነቢዩን እንዲሄዱ ፈቀዱላቸው። ከዚያ በኋላ ግን ይህ ግልጽ ጦርነት እንደማወጅ ይቆጠር ነበር። ነቢዩ ወደ ቀያቸው ተመልሰው ባልደረቦቻቸውን ክተት ካወጁላቸው በኋላ የበኑ ነዲሮችን መናኸሪያ ወይንም ምሽጋቸውን ለ15 ተከታታይ ቀናት ከበባ ውስጥ አስቀመጡት። በ15ኛው ቀን በኑ ነዲሮችም እንደ ቀድሞ ወዳጆቻቸው በኑል ቀይኑቃዎች መታገስና ከበባውን መቋቋም ስላልቻሉ ለነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ለመስጠት ተገደዱ። ሁለተኛው ክህደትም በነቢዩ አዛኝ አንደበት ቅጣታቸው ከግድያ ውጪ እንዲሆን ተደረገ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ልክ እንደ ቀድሞዎቹ ሀገሪቱን ለቀው እንዲወጡ ብቻ ፈቀዱላቸው። ነገር ግን ምናልባት አይሁዶችን እዝነት ልባቸውን ያራራው እንደሆነ ብለው ቀድሞውኑ ንብረታቸውን ጥለው እንደሄዱት በኑል ቀይኑቃዎች ሳይሆን ለእነዚህኞቹ ንብረታቸውን ግመሎች የቻሉትን ያክል ተሸክመው እንዲሄዱ፣ የጦር መሳሪያና ሌሎች ግመሎቻቸው ያልቻሉትን ንብረት ብቻ ጥለው እንዲሄዱ አደረጓቸው። ከመጀመሪያው ክህደት ሁለተኛ ክህደት ሲደረብ ቅጣት ሊያድግና ሊጨምር ሲገባው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ቅጣቱን ይበልጥ አሳንሰው ንብረታቸውንም ይዘው እንዲሄዱ ፈቀዱላቸው። በኑ ነዲሮችም ከፊሎቹ ወደ ሻም ወደ ሶሪያ ሲያቀኑ፣ ከፊሎቹ ደግሞ በአቅራቢያ ወደሚገኘው ሌላ የአይሁዶች መናኸሪያ ኸይበር አቀኑና ተቀላቀሉ። ታዲያ አይሁዶች በሁለቱ ክስተቶች መማርና ከስህተታቸው መታረም ሲገባቸው እብሪታቸው እያደር ጨመረ። የነቢዩ ትዕግስት ይበልጥ በእብሪትና በኩፈሳ አከበዳቸው። በመሆኑ ከባዱና በከባድ ጊዜ የተደረገው ሶስተኛው ክህደት ተፈጸመ። ሶስተኛ ጊዜ ላይ ነቢዩን ሰለላሁ ዐለይሂ ወሰለም በጦርነት ሰዓት ላይ ካዷቸው። ሶስተኛውና የመጨረሻውን ክህደት የካዱት የተቀሩት በኑ ቁረይዛዎች ነበሩ። በኑ ቁረይዛዎች ደቡባዊውን የመዲናን ክፍል ይዘው የሚኖሩ ተገዢነታቸው ለአውስ ጎሳ የሆኑ ህዝቦች ናቸው። ትንሽ ከመዲና ወጣ ብላ የምትገኝ መንደር ላይ ይኖሩ ነበር። ታዲያ ይህ ታላቅ ክስተት ከተቀመጡበት ወይንም ከሚኖሩበት ቦታ ጋር የተያያዘ ሆኖ እናገኘዋለን። በኑ ቁረይዛዎች በጦርነት ጊዜ ነበር ነቢዩን ሰለላሁ ዐለይሂ ወሰለም ካዷቸው። በጊዜው ሙስሊሞች ከኡሑድ ጦርነት መልስ የተዳከሙበት ጊዜ ነበር። መዲና ላይም የበፊቱ ኃይለኝነት የበፊቱ ጠንካራ ማንነት አልነበረም። ይህንን እድል ለመጠቀም በኑ ቁረይዛዎች ጊዜ ይጠብቁ ነበር። በዚህ ሰዓት ደግሞ በሌላ በኩል ቁረይሾች በአቡ ሱፊያን የተመራ ከተለያዩ ነገዶች ከተለያዩ ጎሳዎችና በተለይም ቀድሞ በነብዩ ከመዲና የተባረሩት በኑ ነዲሮች ጋር በስምምነት 10,000 ጦር ይዘው ወደ መዲና የመጡበት ጊዜ ነበር። ከኡሑድ በኋላ ሙስሊምነትን እስልምናን ከስሩ ለመንቀል መዲናን መውረር አለብን ብለው አቡ ሱፊያን እና ጓዶቹ ወደ መዲና መጡ። ይህ ክስተት የአሕዛብ ዘመቻ ወይንም የኸንደቅ ዘመቻ ተብሎ ይታወቃል። ታሪኩ እንዲገባን የመዲናን መልክዓ ምድራዊ አቀማመጥ መረዳት አስፈላጊ ነው። መዲና የምትባለዋ ከተማ ዙሪያዋን በተራራ የተከበበች የተጠበቀች ከተማ ነች። መዲና በስተቀኝም በስተግራም በስተኋላም ሙሉ በሙሉ በተራሮች የተሸፈነች ናት። በደቡባዊው በኩል ደግሞ ክፍተቱ ቦታ ላይ የበኑ ቁረይዛዎች መንደር ይገኛል። በሰሜን በኩል ደግሞ ከመካ የሚመጣ ሰው የሚገባበት ብቸኛው ክፍት ቦታ አለ። ሙስሊሞች ማዕከላዊውን መዲና ይዘው እየኖሩ ይገኛሉ። ታዲያ የትኛውም ጠላት በየትኛውም አቅጣጫ ወደ መዲና ለመግባት አይችልም። ወደ መዲና የሚገባባቸው ሁለት መንገዶች ብቻ አሉ። የመጀመሪያው ከፊት ለፊት የሚገኘው ሰሜናዊው በር ሲሆን፣ ሁለተኛው ደግሞ በኑ ቁረይዛዎች የሚኖሩበት አካባቢ ነው። ይህም በኑ ቁረይዛዎች እስካልፈቀዱ ድረስ የትኛውም ሰራዊት እንዳያልፍ በቀስት እየነደፉ ማቆም ስለሚችሉ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን የተጋቧቸው እነዚህ በኑ ቁረይዛዎች ጀርባቸውን እንደሚከላከሉ እርግጠኛ ነበሩ። በዚህ ሁኔታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም 3000 ሰራዊት ብቻ ይዘው ወደ ሰሜናዊው የመዲና በር አቀኑ። እናም በሰልማን አልፋሪሲ ሐሳብ አማካኝነት ኸንደቁ ተቆፈረ፣ ምሽጉ ተቆፈረ ማለት ነው። ሰሜናዊው ክፍል ከተራራው እስከ ተራራው ድረስ ረዥም ጉድጓድ ተቆፈረ። ያ ጉድጓድ ለፈረሰኛም ሆነ ለእግረኛ ለመሻገር የሚከብድ ነበር። የአቡ ሱፊያን ጦር እዛ ከደረሰ በኋላ ይህንን ጉዳይ ሲያይ ሊያምን አልቻለም። ይህ አረቦች ቀድመው የማያውቁት ጉዳይ ነበር። ጦርነት ለማድረግ ሞክሮ የተወሰነ ጦርነት ቢደረግም ምሽጉን መሻገር ባለመቻሉ እዚያው አካባቢ ድንኳናቸውን ተክለው ከበባ ለማድረግ ተገደዱ። በመሆኑ ሙስሊሞች ከምሽጉ ወዲህ ማዶ፣ ሙሽሪኮች ደግሞ ከምሽጉ ወዲያ ማዶ ተፋጠው ለቀናት ቆዩ። ይህ የአሕዛብ ጦርነት የሚባለው ሲሆን ሙሉ ታሪኩን በሌላ ፕሮግራም ራሱን የቻለ ፕሮግራም አዘጋጅቼላችሁ እመጣለሁ። ዛሬ ግን ከታሪካችን ጋር የሚያያዘውን ብቻ እንድትረዱት ያህል ላቀርብላችሁ ነው የፈለግኩት። ታዲያ የአቡ ሱፊያን ጦር ወደ መዲና ለመግባት እና ሙስሊሞችን ለመጨፍጨፍ ይህ ሰሜናዊው በር በጉድጓዱ መዘጋቱን ሲረዳ ሌላ አማራጭ አልነበረውም። እናም በደቡባዊው በኩል በበኑ ቁረይዛዎች መንገድ ብቻ ማለፍ እንደሚችል እርግጠኛ ሆነ። ታዲያ አብረውት ያሉትን በኑ ነዲሮችን የቀድሞ ጓደኞቻችሁን ሄዳችሁ አሳምኗቸው ሲላካቸው፣ በመሆኑም በኑ ነዲሮች ወደ በኑ ቁረይዛዎች በመሄድ ነቢዩን እንዲክዱና ለአንዴና ለመጨረሻ ጊዜ ሙስሊሞችን አጥፍተው መዲናን በብቸኝነት እንዲያስተዳድሩ አግባቧቸው። መጀመሪያ ላይ እምቢ ያሉ ቢሆንም በኋላ ላይ ግን እሺ ማለታቸው አልቀረም። ይህ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። ካዷቸው። በጦር ጊዜ፣ በጦርነት ወቅት፣ በከባድ ጊዜ ላይ የተፈጸመ ከባድ ክህደት ነበር።
ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ጉዳይ ከሰሙ በኋላ ዱዓ አደረጉ። ይህ ከባድ ክስተት ስለነበር አጋጣሚ ኑዓይም ኢብኑ መስዑድ የተባለ ቀድሞውን ሙሽሪክ የነበረ ሰው በድብቅ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጥቶ እስልምናን ተቀበለ። እናም ይህንን የአሕዛብ ሰራዊት ልበትንላችሁ እችላለሁና ፍቃዳችሁን ስጡኝ ልሂድ ብሎ ከነቢዩ ፍቃድ ጠየቀ። መልእክተኛውም ተደብቆ ማንም ሳያየው እንዲወጣ በፍቃድ አሰናበቱት። ኑዓይም ኢብኑ መስዑድ በአካባቢው የታወቀ ሰው ቢሆንም ከነቢዩ ጋር ሲገናኝና እስልምናን ሲቀበል አይደለም ሙሽሪኮች ሙእሚኖች እንኳን አላዩትም ነበር። በመሆኑም በምሽት ተደብቆ ወጣ። ወደ አቡ ሱፊያንና ጭፍሮቹ አቀና። እነሱ እንዳልሰለመ ስለሚያስቡ ስለ ጦርነቱ እንዲያማክራቸው ጋበዙት። ስለ ጉዳዩ ሲጠይቃቸው በኑ ቁረይዛዎች ሊያሳልፏቸው እንደሆነ ነገሩት። በዚህ ጊዜ ኑዓይም በኑ ቁረይዛዎች ምናልባት ሙሐመድን ከካዱ እናንተንም መካዳቸው አይቀሬ ሊሆን ይችላል። ምናልባት ከሙሐመድ ጋር ተስማምተው በዚያ በኩል ጠርተዋችሁ ስታልፉ ሊመቷችሁ ቢሆንስ ምን ማረጋገጫ አላችሁ? ሲሉ ሐሳባቸውን በተነው። በዚህም የተነሳ አለመግባባት ተፈጠረና በበኑ ቁረይዛዎች በኩል ማለፍ የሚለው ሐሳብ ተተወ። ይህ ተአምር ነበር። የኑዓይም ኢብኑ መስዑድ ታሪክም የሚገርምና ድንቅ የጦርነት ስልት ነበር። በዚያው ምሽት ታዲያ አላህ ተባረከ ወተዓላ 10,000ውን ጦር ልብ ውስጥ ፍርሃት ለቀቀበት። ሁሉም ፍርሃት ፍርሃት አለው። ያልበቃ ብሎ ኃይለኛ ንፋስ ከኃይለኛ ዝናብ ጋር ቦታው ላይ ሲጥል አደረ። ንፋሱ ድንኳናቸውን ሁሉ ገነጣጥሎ ለሰማይ አጋለጣቸው። እንስሶቻቸው በርግገው በሚሰሙት የመብረቅ ድምፅ በርግገው ፈረጠጡ። ይህ ሁኔታ ሁሉንም ስላሸበራቸው ማልደው አቡ ሱፊያንም ሆነ ሌሎቹ የጦር አመራሮች የየግል ሰራዊታቸውን ይዘው ወደ የመጡበት ተመለሱ። መዲናም ሰላም ሆነች። ሙሐመድ ሰለላሁ ዐለይሂ ወሰለም የሁለቱን ጊዜ ክህደቶች በሰላማዊ መንገድ ቢያልፏቸውም ይህ ሶስተኛው በከባድ ጊዜ የተደረገው ክህደት ግን ያለ ዋጋ ሊሸኝ እንደማይገባው ያምኑ ነበር። በመሆኑም እስከዛሬ ማንም እየመጣ እኛ ላይ ይዘምት ነበር፣ ዛሬ ግን እኛ ሄደን እናጠቃለን ሲሉ አዋጅ አስነገሩ። ወደ ቤታቸው ሳይመለሱ ወደ በኑ ቁረይዛዎች መንደር አቀኑ። በኑ ቁረይዛዎችን ለ25 ቀናት ከበባ ውስጥ አስገቧቸው። በኑ ቁረይዛዎች ክህደታቸው አሳፈራቸው። በመሆኑም በ25ኛው ቀን ከበባውን መቋቋም አቅቷቸው ለመልእክተኛው ሰለላሁ ዐለይሂ ወሰለም እጃቸውን ለመስጠት ተገደዱ። ከዚያም ፍርዳቸውን ይጠብቁ ገቡ። በፍርዳቸው ላይ ነቢዩን ሰለላሁ ዐለይሂ ወሰለም የደህና የደግ ሰው ልጅ ነዎትና እኛ በምንፈልገው መንገድ እንድንቀጣ ይፍቀዱልን ሲሉ ተማጸኗቸው። ነቢዩም ሐሳባችሁን አምጡ ብለው ጉዳዩን ለውይይት አቀረቡት። እነዚህ ሰዎችም የራሳችን መሪ የሆነው ሳዕድ ብኑ ሙዓዝ እንዲቀጣን ፍቃድ ስጡልን፣ እርስዎ አይቅጡን ሲሉ ጠየቁ። ሳዕድ ብኑ ሙዓዝ የአውስ ጎሳ መሪ ነው። እነዚህ በኑ ቁረይዛዎች ደግሞ ከአውስ ጎሳ ስር ያሉ ህዝቦች ናቸው። በመሆኑም ሳዕድ ብኑ ሙዓዝ ማለት የነሱ አለቃ ጭምር ነው። እናም እነዚህ ሰዎች የሚፈልጉት ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ እንዲቀጧቸው ሳይሆን ቅጣቱ ከሳዕድ ኢብኑ ሙዓዝ እንዲመጣ ነበር። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ጉዳይ ፈቀዱላቸው። ሳዕድ ብኑ ሙዓዝ የአውስ ጎሳ መሪ በኸንደቁ የመጀመሪያ ቀናት አካባቢ የተደረገ ጦርነት ተጎድተው ቤታቸው ተኝተው ነበር። በመሆኑም ስለ ጉዳዩ ሲሰሙ በጣም ስላዘኑ በቃሬዛ መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ሳዕድ ብኑ ሙዓዝ እነዚህን ሰዎች እንዲቀጣቸው ፍቃድ ሰጡት። ሳዕድ ብኑ ሙዓዝ ታሪካዊ ተግባሩን ተገበረ። ይህም እነዚህን አይሁዶች የቀጣበት መንገድ ነበር። በአይሁድ ሕግ መሰረት በኦሪት ወይንም የተውራት ሕግ ውስጥ አንድ ጎሳ በጦርነት ወቅት ወዳጁን ቃል የተጋባውን ጎሳ ከካደ ቅጣቱ በግልጽ ሰፍሮ ነበር። ጦር ማንሳት የሚችሉ መዋጋት የሚችሉ ወጣቶች እንዲገደሉ፣ ሴቶችና ሕፃናት እንዲማረኩ፣ ንብረታቸውም ለዚያ ለተበዳዩ ጎሳ ውርስ እንዲሆን የኦሪት ሕግ ነበር።
ይህ አይሁዶች እርስ በራሳቸው የሚተገብሩትና ራሳቸው የሚያምኑበት የወንጀል መቅጫ ሕግ ነው። በመሆኑም ሳዕድ ብኑ ሙዓዝ እኔ የምቀጣችሁ በራሳችሁ መጽሐፍ በራሳችሁ ኦሪት የተቀመጠውን ቅጣት ነው ብለው ቅጣታቸውን አወጁ። በዚህም መልእክተኛው ሰለላሁ ዐለይሂ ወሰለም እጅጉን ተደሰቱ። ለሶስተኛ ጊዜ ምህረት ሳይሆን እንዲህ ያለው ቅጣት ተገቢ ነበር። መልእክተኛው ዐለይሂ ሰላቱ ወሰላም እነዚህን የበኑ ቁረይዛን አይሁዶች ቀጧቸው። ወጣቶችና ለውጊያ ብቁ የሆኑ ሰዎች እንዲገደሉ ሲደረግ ሴቶችና ሕፃናት ተማረኩ። ሰፋፊ እርሻዎቻቸውም የሙስሊሞች ምርኮ ሆነው ወደ ሙስሊሞች ንብረት ተካተተ። በዚህም ከመካ ፈልሰው የመጡት ሙሃጅሮች፣ የመካ ንብረታቸውን ጥለው የመጡት አስሐቦች የእነዚህን ሰዎች ንብረቶች ተከፋፈሉ። ይህ በታሪክ ውስጥ ትልቁን ድርሻ የሚይዝ ክስተት ነበር። ታዲያ ይህ ክስተት ሙስሊም ጠል የሆኑ ሰዎች እንደሚሉት የእስልምናን ክብር የሚያጎድፍ፣ እስልምናን ያልሆነ ስም የሚያሰጥ ሳይሆን እንደምታዩትና እንደተረዳችሁት ታሪኩ የመልእክተኛውን ዓለይሂ ሰላቱ ወሰላም እዝነት፣ የእስልምናን ፍትሐዊነት በግልጽ የሚያሳይ ክስተት ነው። በመሆኑ ይህንን ታሪክ ስላካፈልኳችሁ ደስ ብሎኛል። አይሁዶች ግን ከድሮ ጀምሮ እስካለንበት ጊዜ ድረስ ክህደትና ቃል ኪዳን ማፍረስ የታወቁበት ጉዳይ መሆኑን እንድትረዱልኝ እፈልጋለሁ። አሁንም በጋዛ ላይ የሚገኙ ሙስሊሞችና አረቦች በረሃብ እየተቀጡ ይገኛሉ። አላህ ጋዛውያንን ከጠላታቸው እንዲጠብቃቸው እዝነቱንም እንዲለግሳቸው አጥብቄ እማጸናለሁ። ውድ የቻናል ቤተሰቦች፣ በዚህ ታሪክ የተሰማችሁን ስሜትና ሐሳባችሁን comment ላይ እንድታስቀምጡልኝ በትህትና ጠይቃለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም።